የተከበሩ አባታችን ሼህ ጀማል ባህሩ የጌታው ሸህዬ መስጊድ ሰባተኛ ከሊፋ፣ የተከበራችሁ የጌታው ሸህዬ የትውልድ ዘር ሀረግ ያላችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ የተከበራችሁ የተለያዩ ሀገራችን ክፍሎች የመጣችሁ ዑለማዎች፣ ማዲሆች፣ ሙነሺዶች፣ በአጠቃላይ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙስሊም ቤተሰቦች በሙሉ እንኳን ለ1497ኛው ለታላቁ ነብይ ለአሽረፈል ኸልቅ ሰለላሁ ዐለይሂ ወሰለምና የጌታው ሸህዬ መውሊድ በዓል በሰላም አደረሳችሁ አደረሰ። የመውሊድ በዓል መውሊድ ነቢይ ረቢዑል አወል በተሰኘ ወር በ12ኛው ቀን በመካ የተወለዱትና የአላህን ቁርአን ለሰው ልጆች ያወጁት የታላቁ የእስልምና ነብይ ልደት በዓል ነው። ይህ ቀን ታላቅ ቀን ሲሆን በቢሊዮን የሚቆጠሩ የዓለም ሙስሊሞች፣ በሚሊዮን የሚቆጠሩ የኢትዮጵያኖች ሙስሊሞች በድምቀት የሚያከብሩት የደስታ ቀን የሆነ ተወዳጅና ተናፋቂ ሃይማኖታዊ ክብረ በዓል ነው። ሀገራችን ኢትዮጵያ ለዓለም ሙስሊሞች በሙሉ ባለውለታ ምድር ስትሆን ሙስሊም በመሆናቸው ብቻ ከፍተኛ ግፍና መከራ ሲደርስባቸው የነበሩ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ከሌሎች ባህልና በቋንቋ ከሚመሳሰሉ የጎረቤት አረብ ሀገራት በላይ የተመረጠችና የተጓዙባት በአስተማማኝ ሁኔታ በንጉስ ነጃሽ አማካኝነት በክብር ተቀብላ ያስተናገደች እንዲሁም ከለላና መከታ የሰጠች የእንግዳ አቀባበልን ለዓለም ያስተማረች ሀበሻዊ ድንቅ ምድር ናት ኢትዮጵያ። በነቢዩ መሐመድ አንደበትም እውነተኛ የፍትህ ሀገር መሆኗን እንዲህ ሲሉ ገልጸዋታል። ኢትዮጵያን አትንኩ፣ ብዙ አትዳፈሩ፣ ካልነኳችሁ በቀር ቀድመው ካልጀመሩ ጸብ ከሀበሻ ጋር እንዳትሞክሩ፣ አስተናግደውናል እነሱን አክብሩ በማለት ብቸኛዋን አፍሪካዊት ሀገር ገልጸዋታል። በሀገራችን ኢትዮጵያ እስልምናና መውሊድ ሲነሳ ጌታው ሰይድ ሙጃሂድን መሐመድ ሻፊ አልንጉሲና ለማንሳት አይቻልም። እሳቸው ሲነሱ ደግሞ የእሳቸው ፍሬ የሆኑት ጀማሉን አንይ፣ ዳንዩን አወል፣ ዳንዩን ሳዲ፣ ቀጥበሬ ሼህ፣ ገለምስይ፣ ሾንክዬ ያበረከቱትን አስተዋጽኦ ታሪክና ትውልድ ለዘላለም ሲዘክራቸው ይኖራል። የመውሊድ በዓል በ18ኛው መቶ ክፍለ ዘመን አጋማሽ ሁለተኛ አጋማሽ እንደተጀመረ ታሪክ ያስረዳል። የዚህ መውሊድ መሰረቱ ከ1734 እስከ 1797 እንደኖሩ የሚነገርላቸው በደቡብ ወሎ ዞን ወረባቦ ወረዳ ቡሬ ቀበሌ የተወለዱት ታላቁ ሼህ ሰይድ ሙጃሂድ ሼህ መሐመድ ሻፊ አስቃሪ ናቸው። መውሊድ ሲነሳ በደቡብ ወሎ ዞን በከላላ ወረዳ ደገር የሚገኘው የጌታው ሸህዬ መስጊድ ትልቁና አንጋፋው መስጊድ ነው። መስጊዱን የመሰረቱት ሰይድ ሼክ ሸሪፍ ኢብራሂም ጦሃ ወይም ሸረፈዲን ወይም የቦረናው ጌታ እንዲሁም ጌታው ሸህዬ እየተባሉ ይጠራሉ። በ1808 ዓመተ ምህረት የተወለዱ ሲሆን መስጂዱን በ1847 እንደቆረቆሩ ታሪካቸው ያስረዳል። ጌታው ሸህዬ ዝንተ ዓለም በተአምረኛነት የከነፉ፣ በአድራጊነት ቀለማዊ ወፍ ያረፈባቸው ፍጹም ትልቅ አዋቂና ግርማ ሞገስም ነበሩ። ጥበቡና ነበሩ። ዛሬም ባጸደ ስጋና ባጸደ ነፍስ የሌሉ ሆነው በቦታው በዚህ ሁኔታ ደምቀው ይገኛሉ። ያዜሙት የሰላም ዝማሬ፣ የተከሉት የሀገር ፍቅር ፍሬ ጽናትና እድሜም አላጣም። የትውስታው ሽታም አልደበዘዘም። እንዲሁም እንደ ትኩሱ ይምነሸነሻል። ፍጹም የሆኑ ጌታቸውን የሚፈሩ የእዝነትና የቸርነት የተቅዋ ባለቤት የነበሩ የአላህ ባሪያ የአላህ ወዳጅ የነበሩ ታላቅ ወልይም ነበሩ። በነበሩበት ዘመናቸው በዓይናቸው ያዩት በእጃቸው የዳሰሱት ታማሚ ችግረኛ ከህመሙ ፈውሰው መካኖችን አስወልደው ልጅ የሌለውን ልጅ ሰጥተው የደህየውን አክብረው ከችግር አላቀው ለራሳቸው ሳይሆኑ ለሰው ኑረው ያለፉ ታላቅ አባትም ናቸው። የእዝነታቸው ልክ ማጣት አላህን እኔን ትልቅ የጀሃነምን የምሞላ አድርገኝና የተወዳጁን ነብይ ኡመተል ሙሐመድን ጀነት አስገባልኝ ብለው ሁልጊዜ ዱዓ ሳይለያቸው የሚያደርጉ ሙሉ የሆኑ የእዝነትና አስደናቂ የከራማ ባለቤትም ነበሩ። እንደነ ሀጂ አብዱልባሲጥ ሚናሴ ያሉ የዓለም አቀፍ ተፍሲር ሊቆች በጠዋት በማታ ሸረፈዲንን አውስተው አይጠግቡም ነበር። የፈለጋቸውም ከመስጊዳቸው አያጣቸውም። ፈልጎ የሚያገኛቸው ደገር ነበር። ሸረፈዲን የተቸገረን አብልተው ድሆች ጋር ኑረው ስለ ድሆች ተሟግተው እስላም ክርስቲያኑ ጋር የኖሩ ድሆች ጋር በልተው አብልተውና የድሃ እንባ አባት የነበሩም ነበሩ። ሸረፈዲን ቀዬ ሶላተል ጁሙዓ ያሳለፈ 80 ይገረፍ እንደነበረም ታሪካቸው ያስረዳል። የደገር ሙሽራ ካሚሉ ካሚሉ ሰይድ ሸረፈዲን ካሚሉ ካሚሉ፣ የቦረናው ንጉስ ካሚሉ ካሚሉ፣ የታመመን ሁሉ ታሽራለሁ አሉ፣ የደህየን ሁሉ ታከብራለሁ አሉ የተባለላቸውና ብዙ ያልተነገረላቸው የዓለማችን ምጡቅ አባትም ነበሩ። ወሎ የሃይማኖትና በአእምሮነት የተጋመደ የሰላም አምባሳደር ምድር ስትሆን ፍጹም የሆነ ፈጣሪያቸውን የሚፈሩ የእዝነትና የቸርነት የተቅዋ ባለቤት የነበሩ ታላቅ ዓለሞችን ምድር ነው። ወሎ ምሉእ የሆኑ የእዝነትና አስደናቂ የከራማ ባለቤት የነበሩ በርካታ አራት አይን አባቶችን ለኢትዮጵያ ለዓለም ሕዝቦች ያበረከተ አካባቢና እኛም የነሱ ልጆች በመሆናችን እጅግ ከፍተኛ ኩራት ሊሰማንም ይገባል። ለዚህም ከጌታው ሸህይ በተጨማሪ እነ ሰይድ ሙጃሂዱ፣ እነ አባ ጌትዬ፣ እነ ሀጂ ቡሽራ፣ እነ ፍቂህ ዞበር፣ እነ ሀጂ አቡዬ፣ እነ ሼህ ሁሴን ጅብሪል፣ እነ ሼህ ጦልሃ ጃፈር፣ እነ ሼህ ሚሌና ስማቸው ተዘርዝሮ የማያልቅ አሊሞችና ወልዮችም የተፈጠሩባት ምድር ናት ወሎ። ሀገራችን ኢትዮጵያ እስልምናን ቀድመው ከተቀበሉና ካስተናገዱ ሀገሮች መካከል አንዷ እንደመሆኗ ረጅም የዕልም ታሪክ ያላት ሀገር ናት። በኢትዮጵያ ዓለም አቀፍ እውቅና ያላቸው ዑለሞች በእውቀት ብቻቸውን የሚዋደዱ ድንቅ ዑለማዎችን ፈልቀውባታል። የጥንቱን ትተን በቅርቡ በ19ኛው ክፍለ ዘመንና በ20ኛው ክፍለ ዘመን እንኳን አስደናቂ የዕልም ሰራዊት ማፍራት የቻለችም አካባቢ ነው ወሎ። መውሊድ በሀገራችን በተደራጀ ስርዓት እንዲካሄድ ያስቻሉት ሼህ መሐመድ ሻፊ ጀማ ንጉስ ሙጃሂድ ከነዚህ ብቁ ዑለሞች መካከል አንዱና ዋነኛው ናቸው። በሀገራችን መውሊድ በሐረር አካባቢ የነበሩ ታላቅ ሰው ሼህ ሐሽም ሸረሬ እንደጀመሩት የሚነገር ቢሆንም በህዝባዊ መታሰቢያነት የተጀመረውና በስፋት የታወቀው በሼህ መሐመድ ሻፊ አልንጉሲ ነው። ከእሳቸውም ተቀብለው ዕውቁ አሊም ጀማሉን አንይ በመረከብ ለደረሳቸው ለሼህ ዳንዩን አወል አቀበሉ። የዳናው ኮከብ በዚክርና በዱዓ አደራጅቶ በመላ ሀገራችንም እንዲዳረስ አደረጉ። ወሎ በመንዙማን በኩል ታላቅ ተሰጥኦ የነበራቸው ማዴዎች እንደነ ሼህ መሐመድ አመዴ፣ እንደ ሲራጅዲን፣ ሼህ መሐመድ አወል፣ ሼህ ሁሴን ኮምቦልቻና ሸረፈዲን እንዲሁም ልዩ ወዳጅ የሸረፈዲን ልዩ ወዳጅ የሆነችው ጃኖ ዘመን ተሻጋሪ መንዙማዎች በመጽሐፍ ለዓለም ሙስሊም ማህበረሰብ ታላቅ አስተዋጽኦ ያበረከተ አካባቢ ነው። የመውሊድ በዓል አላህ ነብዩ መሐመድን ለዓለም ሙስሊሞች የሰጠውን በረከት በመሆኑ ለፈጣሪ ምስጋና የሚቀርብበት የደስታ ቀን ነው። የመውሊድ በዓል የታረዘ የሚለብስበት፣ የተጣላ የሚታረቅበት፣ የተራበ የሚጠግብበት፣ የታመመ የሚጠየቅበት፣ ትንሹም ትልቁም አንድ የሚሆንበት፣ የእኩልነትና የነጻነት ለሀገርና ለሕዝብ ዱዓ የሚደረግበት የመልካምነትና የበጎነት ልዩ በዓል ነው። ውድ የበዓሉ ታዳሚያንና የእምነቱ ተከታዮች፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ ይህ የተከበረ ቦታ ለእኛ ለኢትዮጵያውያን መካ መዲናችን በመሆኑ ሐሪማው በየዓመት አንድ ቀን መውሊድ የሚከበርበት ቦታ ብቻ ሳይሆን የዓለም ሙስሊሞችና ቱሪስቶች የማስተማሪያ፣ የመመራመሪያ፣ ትውልድ የመቅረጫ ቦታ እንዲሆን ከአሁን በፊት በመንግስት በኩል የተሰሩ የመሰረተ ልማት ስራዎች ተጠናክረው የሚቀጥሉ ሲሆን ህዝበ ሙስሊሙና የአካባቢው ማህበረሰብ ሐሪማውን ታሪኩንና ክብሩን በሚመጥን መልኩ እንዲታደስ የድርሻችሁን እንድትወጡ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። በመጨረሻም በዚህ ልዩ የደስታ ቀን በዓል ስታከብሩ ለእኛ መኖር ሲሉ በዱር በገደሉ አጥንታቸውን ለከሰከሱ፣ ደማቸውን ላፈሰሱ የጥምር ጦር አባሎቻችን አላህ ሱብሓነሁ ወተዓላ ነፍሳቸውን በጀነት እንዲያኖርልን ዱዓ እንድታደርጉና በቀጣይም ሀገራችን ኢትዮጵያ ላይ ሰላም እንዲሰፍን በአሁኑ ወቅት የገጠመንን የሰላም እጦት ምክንያት እያጋጠሙ ያሉ ችግሮችን ማለፍ እንድንችል የነብዩ መሐመድ መልካም አስተምሮና ጥበብ ተላብሳችሁ የበኩላችሁን በጎ አስተዋጽኦ እንድታበረክቱና ሀገራችን ላይ የሰላም አየር እንዲሰፍን ወንድም ወንድሙን መግደል እንዲያበቃ በጾም በዱዓ ፈጣሪያችሁ እንድትለምኑ በቀጣይም ከልመና ስንዴ ወጥተን በምግብ ዋስትና ራሳችንን የምናረጋግጥበት ከምዕራባውያን ተጽዕኖ ነፃ የሆነች ሀገር እንድትኖረን ሌት ከቀን በመስራት የበኩላችሁን አስተዋጽኦ እንድታበረክቱ በዚሁ አጋጣሚ ጥሪዬን ለማቅረብ እወዳለሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ ፈጣሪ የልባችሁና የሙራዳችሁን እንዳሳካላችሁ መልካም ምኞቴን እየገለጽኩ ለሚቀጥለው ዓመት ከዚህ በተሻለና በተደራጀ መልኩ ፈጣሪ እንዲያገናኘን ዓመቱን የሰላም ዓመት ያድርግላችሁ በማለት መልእክቴን በዚሁ አጠቃልላለሁ።